ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ። የእናትና የልጁ ጩኸታችን መልስ መልስ እያገኘ ነው። መበርታት አለብን። በዚህ ነገር ማቆም የለንም፣ አናቆምም። እኔ ሁሌም እምነቴ ጥሩ ሲሰራ ጥሩ፣ ሲጠፋ ጠፍቷል የምል ሰው ነኝ። ሁሌም ይሄ ማንነቴ 13 ዓመት ማንም ህዝብ ያገኛል። ይቀያየራል የሚሉኝ ለዚህ ነው። ጥሩ ሲሰራ ማንም ሰው ጥሩ ሰራ ላለሁ፣ ጥሩ ካልተሰራ ጥሩ አልተሰራም ብዬ ተቻለሁ፣ ወቅጣለሁ አባቴ። ስለዚህ ጥሩ በተሰራ ጊዜ አመስጋኝ ከሆንን፣ መጥፎ ሲሰራ ደግሞ መጥፎ ተሰርቷል ማለት እንችላለን። ሁልጊዜ ጥላቻ ብቻ እኔ በህይወቴ የማልወደው ነገር ነው። አሁንም ህፃን ሄቨን እናቷ በጣም ተሰቃይታለች። እንግዲህ መከራውን ታውቃላችሁ። ልጅ ያላችሁ፣ በተለይ ልጅ ያላችሁ ሰዎች ህመሙ ይገባችኋል። ምናልባት ልጅ የሌላችሁ ሰዎች ወይም ደግሞ አንዳንዶቻችሁ በእኛ ደረጃ ላይሰማችሁ ይችላል። ልጅ በጣም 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 ፈታኝ፣ ህይወትን ሁላ የምትሰጥለት ነገር ቢኖር ልጅ ነው። ሌላ ምንም ነገር የለም። እና ከንቲባ ወይዘሮ አዳነች አቤቤ እጅግ እጅግ አድርጌ ማመስገን ፈልጋለሁ። ጉዳይ የተፈጸመው እንደምታዩት ባህር ዳር፣ የባህር ዳር ያሉ ፍርዱን የፈረዱ ሰዎች ምን ብለው እንደተቀማጠሉ፣ social media ላይ ጫና አታድርጉብን ምናምን ምናምን ብለው ነው መግለጫ ያወጡት። እንኳን እናትየውን ሊያግዙ ሊረዱ ምን ሊሉ ቀርቶ ጭራሽ ጭራሽ ፍርዱ ትክክለኛ ነው፣ social media ላይ ትልልቅ page ያላችሁ እንዳትናገሩም ብለው ነው ያሉት። እንደዚህ አይነት መረን የለቀቀ ብልግና ነው ያለው። እናትየው ከዛ በኋላ የሚሰማትን ስሜት ያገናዘበ ነገር ሊሰጡን አልቻሉም። ወይዘሮ አዳነች አቤቤ ከንቲባችን፣ ከንቲባችን ነው ምላት። እስቲ የሚጮኸውን አያለሁ። መብት ነው ጩ። ምንድን ነው ያደረገችው? ትክክለኛ ነገር ነው የሰራችው። እቺን እናት እንባዋን ነው ያበሰችው። ከነርስነት ወጣ ጽዳት ነበር የምትሰራው። ቤት የሚባል የላትም። በጽዳት ስርዓት ምን አይነት ቤት ልትከራዩ እንደምትችሉ አዲስ አበባ ላይ መድኃኔዓለም ነው የሚያውቀው። እንደዚህ ነው የከተማ ልጅ ስትሆን ተሳሰባለህ፣ ጭንቅላት ይሰራል፣ ታስባለህ ምለው። ሴቶች ማንኛውም ቦታ ላይ ስልጣን ሲሰጣቸው እኔ ጊዜ መስጠት ፈልጋለሁ። ጊዜ ያስፈልጋቸዋል ሴቶች። ለምን መሰላችሁ? አሁን እርግጠኛ ሆኜ የምናገረው ከንቲባ አዳነች አቤቤን መጠጥ ቤት አታገኛትም፣ በየቦታው ስትጨፍር አታገኛትም። እርግጠኛ ሆኜ እነግርሃለሁ። ወንዶቹ ባለስልጣናት የት እንደሚውሉ ከስራ በኋላ የምታውቁት ጉዳይ ነው። ሌላም ደግሞ በፌቨን እናት ጉዳይ ብቻ፣ በሄቨን እናት ጉዳይ ብቻ ሳይሆን በሆነ ነገሩም ላመሰግንሽ እፈልጋለሁ። አንድ በቅርቡ ያወጣሽው ነገር አለ። ለሻይ እያላችሁ ሰዎችን የምታጉላሉ እናሰናብታለን ብላለች ቃል በቃል። ይሄ የሚደገፍ ነው። ለሻይ ወጥተናል፣ ለቡና ወጥተናል፣ ለምን ወጥተናል እያሉ በየቦታው ላይ በስነ ስርዓት የሚመጡትን ባለጉዳይ የማያስተናግዱ ከዚህ በኋላ እናባራለን፣ እናሰናብታለን ብላለች እና በርች። እንደዚህ አይነት ነገር ሲኖር እኛ እናግዛለን። ምንም አይነት ችግር የለብኝም። እኔ ማንም አይስተካከልም ብዬ አላስብም። ማንም አይሰራም ብዬ አላስብም። ይሰራል። እንደዚህ አይነት ነገሮች ህገ መንግስቱ እንዲቀየር ነው የምንፈልገው። ከንቲባ አዳነች አቤቤ ህገ መንግስቱን በየቦታው ላይ የተለያየ ሊሆን ይችላል፣ አላቅም። በአዲስ አበባ ባለው ጉዳይ ግን ሙሉ የአዲስ አበባ ልጅ የሚፈልገው ህፃን ልጅን ሴትን የደፈረ የሞት ቅጣት እንዲደርሰው፣ የሞት ቅጣት፣ ምንም ምንም ነገር የለም፣ የሞት ቅጣት እንዲሰጥልን ነው የምናደርገው። ይህንን ነገር አጽድቂልን። ሙሉ petition ካስፈለገ ይህን ይህን አዘጋጁና እናደርገዋለን ካላችሁ ድፍን የአዲስ አበባ ህዝብ ያደርጋል። ምክንያቱም ህፃንን የደፈረ ሰላማዊ ሰው ነው ብለን አናስብም። ማህበረሰቡን የሚበክል፣ ማህበረሰቡን የሚያበላሽ ስለሆነ የሞት ቅጣት ተቀጥቶ ባዶ እንዲገባ ነው የምንፈልገው። ስለዚህ ሌሎቻችሁ ወደ ፖለቲካ የወሰዳችሁ ሰዎች እኛ የጠየቅነው ስለ ህፃን ሄቨን ነው። ምንም አይነት የፖለቲካ አጀንዳ የለውም። ወደ ፖለቲካ አጀንዳ የወሰዳችሁ ጥብሳችሁ ነው፣ ገንዘባችሁ ነው። ይህ ምስኪን ህዝብ ልትነግዱበት ነው። እኛ ምንም ሌላ አጀንዳ የለንም። የፖለቲካ ሳይሆን እናትየው ልጇ በዛ ደረጃ ተደፍራ ህይወቷ ጠፍቶ እንዴት ነው የምትኖረው? የህፃናቶች በሄቨን ይብቃ።
የሚል ነው message ኣችን። ብዙ ጊዜ እንደዚህ አይነት ገጠመኞች አሉ። ከዚህ በኋላ ግን ያከትማል ማለት ነው። ስለዚህ ከንቲባ አዳነች አቤቤ በዚህ ነገር ላይና ስራ ቦታ በሚያስተጓጉሉ ጉዳይ ላይ ስሪበት። የአየር መንገድ ጉዳይንም በተለይ ይሄ የካርጎ ላይ ኃይለኛ ዘራፊዎች አሉ። ካሜራው አጠገባቸው መደቀን አለበት። አብረው የሚሰሩ ናቸው አብዛኛዎቹ፣ ብር ስለሚከፋፈሉ ከጫፍ እስከ ጫፍ ያንን ነገር ነው። ካሜራው እንዳይዞር ተደርጎ በትክክለኛው ቢሆን ካርጎ፣ አየር መንገድ ካርጎ ይሄ ሻንጣ እየበረበሩ የሚዘርፉትንም በዛው ሰላም በይልኝ። ይህን አጋጣሚ ስናገኝ መሴጆች ማስተላለፍ አለብን ብዬ አስባለሁ። የኑሮ ውድነት ምናምን በሀገራዊ ነው። ጦርነት ላይ ናት ኢትዮጵያ። በጦርነት እየተዘራ አይደለም፣ እህል እየበቀለ አይደለም። ጦርነት መቆም አለበት። ለማንም አይጠቅምም። ጦርነት የምታፋፍሙ ሰዎች ይመቻችሁ፣ በርቱ ነው የምለው። በርቱ። የሚያዋጣችሁ እናንተ ስለምታውቁ ተዉ የምለው ነገር የለም። ባይኖር እመርጣለሁ። መጨረሻ ላይ ጠረጴዛ ዙሪያ እንደምትመጡ ማናችሁንም እናውቃለን። ስለዚህ አሁንም ጦርነቱን ተትቶ ህዝባችን የሚበላው የሚጠጣው ስለሌለ ወደ ምርታማነት ቢኬድ እንደ አማራጭ የማየው ነገር ነው ብዬ አስባለሁ። እጅግ አርጌ ከንቲባ አዳነች አቤቤ በዚህ አጋጣሚ ማመስገን እፈልጋለሁ። የአዲስ አበባ ህግን በህፃናትና በሴቶች መደፈር ላይ የህይወት ውሳኔ እንዲወሰን ቀይሩልን እላለሁ። ሰላማችሁ ይብዛ። ለዚች ህፃን ድምፅ የሆናችሁ ወገኖቻችን በሙሉ እግዚአብሔር አምላክ ልጆቻችሁን ይጠብቅላችሁ። በቤታችሁ በረከት ይግባ። እግዚአብሔር ከክፉ ነገር ይሰውራችሁ። ለእሷ ደግሞ የህፃኗን ጉዳይ ወደ ፖለቲካ ወስዳችሁ ያዙ ይልቀቁኝ ያላችሁ ብዙ ነገር የተናገራችሁ ሰዎች ልቦና ይስጣችሁ። በክስ የሄድንባቸው ሰዎች አሉ፣ በብዙ ነገር የሄድንባቸው አሉ። ሌሎችን ግን ኢትዮጵያ ያለውን ወንድም እህቶቻችን መልሱን እየሰጡ ይገኛሉ እላለሁ። ሰላማችሁ ይብዛ። አመሰግናለሁ።